ድጋሜ ግን ለማታገኝ ቃል ገባ።
አልፈልግም፣ አላገኝም። ሲጀመር ልቀቀኝ። ልቀቀኝ ትችላለህ?
ይቅርታ ስለረበሽኩሽ፣ የማትፈልጊውን ጥያቄ ስላቀረብኩልሽ በጣም ይቅርታሽ።
ተማር፣ ከስህተት ተማር። ልቀቀኝ። አሁን
ሰላም እንዴት ናችሁ ውድ ቤተሰቦች? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥተናል። እሱ የሚሆነው ባለፈው ቪዲዮ እንዳያችሁት እኔና ያኔት ባልጠበቅነው ነገር ነው የተጣላ ነው። ማለት እኔ በጣም በዚህ ደረጃ እንጣላለን ብዬ አላሰብኩም ነበር፣ ግን እንዳያችሁት ነው። በጣም አኩርፋ ከጠበቅኩት በላይ ሆናብኝ ነው የሄደችው። Almost እየደወልኩላት ነበር በመሀልም ከካሜራ ጀርባ፣ ግን ስልክ አንስታም የማናገር ፍላጎቱ አልነበራትም። ይሁን ዛሬ ግን አዳና ያስታርቀናል ብዬ እንግዲህ እሱን ተስፋ በማድረግ ይዤው መጥቻለሁ። አዴ አውቃለሁ የኔና የያኔትን ጉዳይ እንደተጣላን ታውቃለህ?
አውቃለሁ።
እና ከአንተ ጋር ስለምትግባቡ እኔ እንጃ ደውላ አስመጥታት እንዳለው ከነገርካት እንትና የምትመጣና የምታገኘን አይመስለኝም። ስለዚህ እኔ ከካሜራ ጀርባ ልደበቅና አንተ ደውለህላት መታ እኔ በድንገት ከዛ በኋላ የምትሄድ አይመስለኝም ብቻ እና እነዛ አድርገህ ብታነጋግረን ደስ ይለኛል። ከምን እግር በላይ ነው፣ እኔ እወዳታለሁ። እሷ ግን ፍቅሬን ልትቀበለኝ ያልቻለችበት ምክንያትም በዛው detail ብትጠይቃትና እኔም የሆነ ውሳኔ ላይ ብደርስ ደስ ይለኛል። እና እስኪ ደውላትና ቁርጧን እንወቅ።
ደውል ነበር ባለፈው።
እሺ ደውላትና
ደውዬ ያለውን ነገር እንትን ብዬ ታረቃችኋለሁ ብዬ አስባለሁ።
አዎ እኔ የምልህ
ደግሞ ትታረቃላችሁ እርግጠኛ ነኝ።
አላውቅም። እኔ ድንገተኛ ሆኖባት ይሆን አላውቅም። እኔ ማለት ቀስ በቀስ መንገድ ነበረብኝ መሰለኝ። እኔ በዛ መንገድ አልጠበቅኩትም። ደውላትና እስኪ
አንዳንዴ ደግሞ ቀንም አንዳንድ ቀንም የሚያጣላ ቀን ሊኖር ይችላል፣ ያጋጥማል። ግን ትታረቃላችሁ ብዬ አስባለሁ።
ባለፈው በጣም ተናዳ ሄደች። ነው ደርጎስ በዚህ ጉዳይ አላወራትም ነበር ማለት ነው።
አይ የተወሰነ ነው፣ ብዙም አላወራትም። ግን እንዲያው እንደተጣላችሁ ምናምን ነገር ነግራኛለች። ግን
መልስ ደውላት እኔ እንዳለው ካወቀች አትመጣም።
እሺ
እንደዛ በላት ነው። ልክ ስትመጣ እኔ እደበቃለሁ።
Hello፣ እንዴት ነሽ? ውዷ ደህና ነሽ? እኔ ጠፋሽ። አይ እኔ መቼስ አንዳንዴ አንቺም ሆነ መኬ ስትጠፉ እኔ ደስ አይለኝም ታውቂያለሽ አይደል? ያው አትጥፉ እ እ አይ ጠፍተሻል። ያው አፋልጉኝ እስከምንረጥብ ነው። ሰላም እና የት ሆነሽ ነው? የት ሆነሽ ነው? እንዴ ኧረ ዝናብ የለም እንዴ ምን ሆነሽ ነው? ኧረ ሊመጣ እያለ ነው። መቼ መጣና አሁን ሲጀመር እና አመጭም እንዴ አንገናኝም። እንዴ እና በደንብ ነው የፈለግኩሽ። የምር የምር ያኔት አስፈላጊ ነው። ነይ እስኪ። እሺ። አይ ነሽ የት ጋር ነሽ? ቆየሽ እኮ እ ቆየሽብኝ እኮ። እሺ ቶሎ ቶሎ ነይ እንጂ። እሺ እሺ።
ደርሻለሁ አለች።
ደርሻለሁ።
እንደዛ ከሆነ ልደበቅ። ካየችኝ እርግጠኛ ነኝ አትመጣም።
ትንሽ ዘወር በልና ማለት ነው። ትንሽ አረጋግቼ
ያዘሽ ወደ ውስጥ ልግባና ትንሽ እንደተነጋገራችሁ እመጣለሁ። ማለት አረጋጋት። ደርሻለሁ እያለች ነው።
ነይ ነይ፣ እየጠበኩሽ ነው። ነይ ቶሎ ነይ።
ሰላም።
እንዴት ነሽ? አማን ነው።
እንዴት ነህ?
እንዴት ነሽ?
ደህና ነህ?
የጠፋ ሰው አይ ምቾት።
አለ። ተመቸኝ።
አዎ፣ እንዴ እና አዎ፣ ደስ ይላል። አማን ነሽ? ስራ ምናምን?
ሰላም ነው።
አለ።
እንዴት ነህ?
ሁሉም ሰላም ዘመን።
ሁሉም ሰላም አለ። እንዴት ነህ?
አለን።
ዛሬ ምን ነው ካሜራ? በሰላም ነው?
አያስፈልግም አንዳንዴ?
አይ ያስፈልጋል፣ ግን እንዴት ብዬ ነው?
አድገሻል።
አደግኩ።
ክረምት ሲመጣ አደግሽ።
እና ይሄን የማድግበት ክረምት ነው። ለዛ
አዎ፣ በዝናቡ ሲሆን ጧት ጧት ውሃ ምናምን እያልሽ ነው።
ሰላም ነው እንደዚህ ፈለክኝ?
አዎ በሰላም። እሺ መቼ ጋር እንዴት ነበር? ደህና ነሽ?
ደህና ምን አይ ነው ምን ብሎ
ምን ነው? አይ ምንም አላለኝም፣ ግን ያው እንደተኳረፋችሁ ምናምን ነገር ትንሽ አወራኝ። እስኪ እኔ ልጠይቃት ብዬ ነው የደወልኩልሽ እና ችግሩ ምንድን ነው?
አይ ነግረኸዋል? አውርታችሁበታል?
አይ ብዙም አላወራኝም። መቼም ከአንቺ ፍቅር እንደያዘው ያስታውቃል። መቼም እኔ አስባለሁ እንጂ ምን ችግር አለው?
አንተም እንደዛ ነው የምታስበው?
ማሰብ አስባለሁ፣ ግን በጣም በቃ ሲያወራ ምናምን ነገር ያው እንዳኮረፍሽው እሷን ደግሞ ልጠይቃትና ያለውን ነገር እስኪ ልሞክር ብዬ ነው ያሰብኩት። መቼም እንደማታሳፍሪኝ አውቃለሁ።
ሽምግልና ፈልገህ ነው እንዴ? አይ እንደዛ ሳይሆን ማለት ነው። እንዴት ነው አድዬ፣ ማለት እኔ like እሱ የተሰማውን ነገር አውርቷል። በእርግጥ ግን እኔ አልፈለኩም። እንዴት ላስረዳ? ፍቅር ምናምን ፍቅር ይዞኛል ምናምን ምናምን ነው ያለው እሱ። እኔ ደግሞ እሱን ማውቀው like ለስራ ነው የተገናኘ ነው ምናምን እና እኔ ደግሞ እሱን አልፈልግም። በቃ ማለት እሱን አልፈልገውም ስልክ ይሄን part አልፈልገውም። ይሄ ፍቅር ምናምን የሚባለውን ነገር እኔ አልፈልግም።
ችግር አለው? ሰው እኮ ፍቅር እኮ እሱ ልክ ነሽ። አንቺ ያልሻቸው ሁሉ ልክ ነሽ እኮ።
ሲጀመር እዚህ በኋላ በእንደዚህ መንገድ የሚቀጥል ከሆነ እንደማልፈልገው ነው።
ተረጋግቶ እያወራኝም አይደለም። በቃ ማለት ጓደኞቹ ራሱ እስኪ እንዲያው አንተ ቢያንስ አንተ ከሷ በጣም ትቀራረባለህ እና አውራትና ያለውን ነገር እስኪ ደግሞ ምናምን ነገር ስላሉኝ ምን ትያለሽ? ብታወሪውስ ሚኪ አሁን እዚህ ሰፈር ነው ያለ እና ብለው አሁን ይመጣል እና ብታወሪ ምን ችግር አለው?
አይ
ነገሮችን የምታረጋጊ።
አይ ነው ማለት ችግር የለውም እኮ በመቀጠል ምናምን እንችላለን። ግን ይሄን idea ከዚህ idea ከወጣ ገባ እኔ like አንተን እወድሃለሁ ታውቃለህ፣ አከብርሃለሁ ግን ማለት ነው አይሆንም ጭራሽ ማለት በዚህ መንገድ እንደዚህ ሂጅ ምናምን ብትለኝ አይሆንም። የሆነ ትጣላኛለህ። ስለዚህ እንደዚህ አይነት ሀሳብ አውቅ እኔ አሁን ስላከበርኩ አንተ ስለሆንክብኝ ነው የመጣሁት። በጣም ደክሞኛል። ወደ ቤት ልገባ ነው።
እሱ ስለመጣልሽ አመሰግናለሁ፣ አክብረሽ ስለመጣሽ። ግን ደግሞ ምን መሰለሽ አንዳንድ ነገሮችን እያከበሩ ከመሄድ እያቀለሉ ሄዶ ነገ ደግሞ ምን እንደሚሆን አይታወቅም። ልጁ አሁን የሆነ ነገር ቢሆንብሽ በዚህ ሰዓት አሁን አንቺ ማድረግ እያልሽ አይ እሱማ ሊሆንም ላይሆንም ይችላል።
ኧረ ምንም አይሆንም።
ግን ቢሆንብሽ አንቺ ነገሮችን ማቅለል እየቻልሽ በሩ ከመዝጋት ከፍቶ ያለውን ነገር አይሻልም? ማለት እንደው
አይሻልም። ይሄ ፍቅር ምናምን የሚባለው ነገር ጭራሽ ጭራሽ የእውነት ጭራሽ አይደለም። እግዚአብሔር
ኧረ ተይ አንቺ እንደዚህ በጣም እንትን አትበይ እንጂ።
አይ እንዴት ነው ማለቴ ላትረዳኝ ትችላለህ። በእርግጥ እሱ ያለበትን ስሜት የተረዳው አንተ ብቻ ልትሆን ትችላለህ። እኔ ስላልገባኝ ሊሆን ይችላል። ግን ቢገባኝም ልቀበለው አልችልም። ገባ? በዚህ ሰዓት እኔ ስለዛ ነገር አላስብም። ለዛ ነው።
አታስቢበትም አታስቢበትም። ግን አሁን ልጁ ያለበትን ሁኔታ ተረድተሽ ነው አሁን የኔ ሀሳብ ልጁን ትረጁና more ያለውን ነገር ከዛ በኋላ የሚሆነውን ነገር ቀጣዩን ልናይ እንችላለን። ግን አሁን ልጁ የሚሆነውን እያደረገ ያለውን ተረጋግተሽ በቃ አሁን እናልበለውና ሰላም በይው ምናምን ነገር ይቅርታ ምናምን ነገር ያስከፋው ነገር ካለ ይቅርታ ምናምን በይውና ልጁ ይምጣ እና ያው የኔንም ሀሳብ መቼም እንትን እንደማትይኝ አዎ የምሬን ነው።
አንተ ግን የምርህን ነው? ማለት አዱ እሱ እዚህ ያለ ማለት ነው እያለ እኔ ጠራኝ።
አይ እያለ ሲሆን ና እለዋለሁ አለ አለ ግን መጀመሪያ አንቺን ላውራሽ ብዬ ነው። መጀመሪያ እኔ አንቺን ሀሳብ ልቀበል ብዬ ነው እንጂ እኮ
አልፈልግም። እኔ እሱ ማውራት ስላልፈለኩ መሰለኝ ስልክ የማላነሳለት ምናምን ምናምን በጣም እየተረበሽኩ እኮ ነው ያለሁት እኔ።
እሱማ እኮ ልክ ነሽ።
አንተ ስለጠራኝ እኮ ነው የመጣሁት አዱ በዚህ ሰዓት እዚህ ጋር የተገኘሁት የእውነት እሱን ለማውራት አይደለም። ስለዚህ አልፈልግም እንደሚመጣ ላየውም አልፈልግም ሲጀመር።
ባቦ ይዤሻለሁ እንዴ?
ኧረ ረፈት ማለት እንዴ አልፈልግም
ማለት እኮ መማል አይደለም። አንዳንዴም እንደው
አትገዝተኝ፣ ግዝት የሚባለው አትገዝተኝ ነው።
እንግዲህ እሱማ መገዘትማ አልገዝተሽም፣ ግን ቢሆንም ግን ቢያንስ ይህንን ነገር ቀለል አድርገሽ ብታዩና ልጁም በቃ ሰላም ቢልሽ ምን ችግር አለ? እስኪ ሰላም በይውና የሚሆነው ነገር እዩ። በቃ ችግር የለውም።
ምንም አይነት ለውጥ አያመጣም።
ማለት አሁን የልጁን ሁኔታ እኔ ለማረጋጋትም እኔ አንቺን ሁኝም ወይም የሆነ ነገር አድርጊም ብዬ ሳይሆን የልጁን ነገር ለመረዳትና ልጁን ቢያንስ እንዴት ላረጋጋው እኔ አሁን ሚኪ አሁን የምር በጣም እንትን ብሏል። ሌላ ውስጥ ነው የሚያስበው። እሱ አሁን በዚህ ሰዓት እኔ ጓደኛዬ ነው ወንድሜ ነው፣ ግን ሌላ ውስጥ እንትን ቢል አንቺም ይሄን ነው የሚጎዳው በነገራችን ላይ። ስለዚህ ያለውን ነገር እናልበለውና እንትን በይው ይምጣ፣ ምን ችግር አለ?
ምንም ለውጥ አይመጣም እኮ። እሺ ይምጣ፣ ግን ምን ያደርጋል ማለት ከኔ ጋር ምንም የሚቀየር ነገር የለም ማለት የእውነት ከምሬ ነው። መጀመሪያም ነግሬዋለሁ፣ ለእሱ አውርተንበታል አይደለ? So ሌላ ወገን ማምጣት አያስፈልግም እዚህ ጋር። እኔ አንተ ሌላ ነገር የፈለክኝ ስለመሰለኝ ነው የመጣሁት እንጂ አልመጣም ነበር። በዚህ ጉዳይ ነው።
ሰላም በይው። ሰላም በይው። ያኔ ሰላም በቃ ይሄ እኮ የኩርፊያ ሰላምታ ነው። ሰላም በይውና በደንብ መኪ ሰላም በላት በደንብ አድርገህ።
አለኝ ከዚህ እንግዲህ አያስፈልግም። ሰላም ነው። ደህንነቱን እንደዚህ እያየሁ ነው። ደህና ነው።
ስማ ደህና ነው።
የውስጤን ደህንነት አታውቂም።
በጣም ከፍቶታል የምር እንደዚህ ጥቁር ለሆነ የምትይውን ያኔ ቢያንስ ትንሽ ፈታ በይበት።
ምንም ላደርግለት ለዛ
ማድረግ እኮ ትችያለሽ።
አልችልም። ምንም ላደርግለት አልችልም።
ካስቀየምኩሽ ካስቀየምኩሽ ይቅርታ።
ደግሞ ሲቀጥል ማለት ነው እኔ እናንተ አውርተን በተለዋትናል። ሶስተኛ ወገን መሀል ላይ ማስገባት አልነበረብኝም። ሲቀጥል አዱን በጣም እንደምወደውና እንደማከብረው ታውቃለህ። ለዛ ነው በሱ የተጠቀምኩት አይደል? እዚህ ሆነ እኔ እንድመጣ እሱን አስደወለ ማለት እንደዛ ነው ያሰብኩት።
እንደዛ ነው እኔም እሱ ስጨነቅ ስላየ ለምን አላስታረካችሁም? ለምን አላግባባችሁም? ነገሮች ለምን
ሲጀምር ትናንት አውርተን አይደለ? እኔ እኮ ላይ አልፈልግም ብዬ ነበር። ላይ እንደማልፈልግ ነግሬሃለሁ።
ለምን ለምን ነው እንደዚህ ላይ የሚችለው?
አልፈልግማ በቃ አልፈልግም። ሁሉም ነገር ይቋረጣል ብዬ ነበር። ከዛ ሶስተኛው ወገን ላይ እኔ በማከብረው ሰው መጣብኝ ድጋሚ። ሲጀመር አንተ እዚህ መኖርን ባውቅ ኖሮ እኔ አልመጣም ነበር። እሱ ሆኖብኝ ነው የመጣሁት። ደግሞ የመጣሁትም ለሌላ ነገር የፈለገኝ ስለመሰለኝ ነው እንጂ አልመጣም
እንደሚቋረጥ እኮ ማቋረጥ እኮ ይቻላል። ግን ይህ ነገር ደግሞ ተግባብተን ባለፈው ነግሬሻለሁ፣ እየለመንኩሽ ነው። ጥፋት ካለብኝ ይቅርታ ያለች
ምንም ይቅርታ አያስፈልገውም። በቃ እኔ አልፈልግም።
ማለት ይቅርታ ምናምን ሳይሆን አሁን ለምሳሌ ጥፋታችሁ ሁለታችሁ ጥፋት ሊኖር ይችላል። ያኔ ማጥፋት ሊሆን ይችላል። ወኪ አንተ ማጥፋት ሊሆን ይችላል። ግን አሁን ያለው ነገር ምን መሰለሽ ያኔ ለወደፊቱ ምን ይሁን በቃ ይቅርታ አድርጊለትና ያለውን ነገር እንደ
አብሬ መቀጠል አልችልም። አሉ please ተረዳኝ። እኔ ፍቅረኛ መሆን አልችልም። በቃ ምንም ላደርግ አልችልም። ይሄ እኮ ፍቅር ምናምን ባለው ነገር ላይ እንዴት ነው አስበህበት ምናምን ምናምን የሚሆን ነገር አይደለም። አ እኮ በቃ እኔ ምንም እንትን ልለው አልችልም። የእውነት ልቀበለው አልችልም። በቃ እኔ ምንም ማድረግ አልችልም።
እንዴት ነው አንቺ ቆይ እንደዚህ ወዶሽ የመጣን ሰው መግፋት? እኔ የአይን የእይታ ፍቅር ሳይሆን የልብ ፍቅር እንዳለብኝ ታውቂያለሽ አይደለም?
አላውቅም።
አንቺ ደግሞ ይሄን ነገር መቀበል የቻልሽ ማድረግ የቻልሽ
አልፈለኩም። ከራሴ ፍላጎት ማንንም ላስበልጥ አልችልም።
እንኮ ፍላጎትሽን ደግሞ ከአንቺ በላይ ደግሞ ፍላጎት ስለማሟላት ተዘጋጅቻለሁ።
ሰው እኔ አልፈልግም። ሰው አልፈልግም። እኔ ፍቅር የሚባል ነገር አልፈልግም። ፍላጎቴን ማሟላት ከቻልክ በቃ ተወኝ። እኔ አልፈልግም።
ስለዚህ ዝም ስልሽ ነው አንቺ ፍላጎት ማለት እኮ ከጎንሽ ልሆን ነው እንጂ ልረብሽሽ ምናምን አይደለም።
አልፈልግም። አዎ በቃ ተወኝ። አልፈልግም። ከጎኔ እንድትሆን አልፈልግም። ይህ ፍቅር ምናምን የሚባለው ነገር ከአንተ ጋር መጀመር አልፈልግም ምናምን በቃ።
አላውቅም። እኔ ከእሱ ጋር ያወራችሁበት መስሎኝ ነበር ግን
አዱ በቃ ቻው። እኔ አሁን መሄድ አለብኝ። ምንም ለደህና ቁም ነገር ስለ የፈለኩኝ ስለመሰለኝ የመጣሁት።
የት ነው
መሄድ አለብኝ። ወደ ቤት ሄጄ እረፍት አደርጋለሁ። ሌላ ቦታ ነው የቆየሁት።
ቤትሽን አድርሰንሽ ነው የምንመጣው።
ኧረ አልፈልግም። እራሴ እሄዳለሁ።
ገና ደግሞ ሰዓት ነው የመሸ መሰለሽ?
ኧረ
ገና እኮ ጊዜ እኮ ነው።
አይደክመኛል። ወደ ቤት እሄዳለሁ።
በቃ ጨረስን?
አዎ ጨረስን።
ኧረ እንደዚህ ከባድ ማለት
እንደዚህ ስጀምር እንደዚህ ራሱ ያወራው ከአንተ እንደዚህ ቆምኩት እዚህ ጋር አንተ ስለሆንክብኝ ነው ታውቃለህ እንጂ ጭራሽ አላደርገውም ነበር።
አንቺ ለእኔ ጭራሽ ቦታ እንደሌለኝ እየነገርሽኝ ነው።
Thank you በቃ እንደዚህ መረዳት ራሱ ትልቅ ነገር ነው። እኔ እንደማልፈልግ ትናንት አውርተን በባለፈው አውርተንበታል።
በቃ አውርተናል ምናምን ጨርሰናል አይደል?
እኮ ነገሮች ይቀየራሉ። ከዛሬ ነገ
የሚቀየር ነገር የለም። የሚቀየር ነገር የለም። ምን ይቀየራል? ምንም ይቀየራል።
የሚቀየርና የምታስተካክይ ነው።
ምንም አላስተካክልም። ከአንተ ጋር መሆን አልፈልግም ነው በቃ please። ደግሞ ይኸውልህ
ምን አድርጌሽ ነው ያክል የጠላሽኝ? ቆይ እኔ አላውቅም። ምን አድርጌሽ ነው? ቆይ እኔ አስቀያሚ ሰው ነኝ?
ደግሞ አትምጣብኝ።
እኔ
ገባ? እኔ
የመጨረሻ ነው የማናግርሽ ዛሬ፣ የመጨረሻ ነው የማናግርሽ ዛሬ። እሱም ስለምትወጂው ስለምታከብሪው በሱ የመጣሁብሽ የመጨረሻ ነው
እያልኩ ያለሁት። እዚህ ጋር የተገኘሁት በሱ ምክንያት ነው እንጂ አንተን
ግን ዛሬም ጥለሽኝ ከሄድሽ ዛሬም በትናንትናው ሁኔታ ከሆነ እያናገርሽኝ ያለሽ ተሳስተሽ። አላውቅም።
ልታሳስብ የለም ሰው አዱ በቃ ልሄድ ነው። ሰላም በለኝ። አይ no አይደለም፣ እንደው ታውቃለህ፣ ይቅርታ እኔ አንተን አከብራለሁ፣ ግን ሊሆን የማይችል ነገር ስለሆነ
ምንድን ነው ቆይ ግን ይሄን ያክል ማለት እሱ እኮ ግን እሱ እያለሽ ያለው አስተካክላለሁ እያለሽ ነው አይደለ? አንቺ ማለት
ያስተካክል፣ ግን እኔ ፍቅረኛው ሆኜ እንድቀጥል ነው አሁንም እያለ ያለው። እኔ ደግሞ አልፈልግም። እኔ የሱ ፍቅረኛ መሆን አልችልም። ገባ? መሆንም አልችልም፣ አልሆንምም፣ አልፈልግምም ምናምን በቃ ብዙ ነገር።
ፍቅረኛውም በቃ ሆኝም አትሆኝም እንግዲህ ተው እሱ ያውቃል። ግን ለምን ይሄን ያክል ቢያንስ ሰው ይቅርታ ብለሽ ጠይቀሽ ራሱ ጥሩ ፊት ጥሩ ነገር መልሽለት እና ያለውን ነገር ቢያንስ ነገ ምን እንደሚሆን አይታወቅም። በቃ please ያን ትንሽ ቢያንስ
በጣም አታስጨንቂኝ ከምር።
ምንም ማድረግ አልችልም። እሺ ምን ላድርግ? ምንም ማድረግ አልችልም። በቃ ቻው። እኔ ልሄድ ነው። ከዚህ በላይ እዚህ መቆየት አልፈልግም። ሰላም ትለኛለህ ወይስ
በደንብ አድርጌ ነው ሰላም የምልሽ። እኔንም ሰላም ብለሽኝ መኪናም ሰላም ብለሽ በቃ ወደ ሰፈር እንሄዳ አብረን እንሄዳለን።
አይ አልፈልግም። እኔ መሄድ አለብኝ።
እሺ በቃ ቻው ቻው። ሰላም ነኝ።
ድጋሜ ግን እንደማታገኚኝ ቃል ገባልሽ።
አይ አልፈልግም። አላገኝም። ሲጀምር ልቀቀኝ። ልቀቀኝ ትችላለህ?
ይቅርታ ስለረበሽኩሽ የማትፈልጊውን ጥያቄ ስላቀረብኩልሽ በጣም ይቅርታሽ።
ልቀቀኝ። ተማር፣ ከስህተት ተማር። ልቀቀኝ። አሁንም ቢሆን ወደፊት
እኔ እኮ እለቅሻለሁ፣ ግን የዛሬውም ቀን ዛሬ የተገናኘንበት የመጨረሻ ነው የሚሆነው።
እኮ ልቀቀኝ፣ ልቀቀኝ።
እሺ እለቅሻለሁ።
አዱ ቻው፣ በቃ እደውልልሃለሁ።
ቻው በቃ እሺ። በቃ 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 መኪ በቃ እንዴ ተረጋጋ። ለልጅቱም እንግዲህ ቀን ስጣተኝ በቃ ተረጋጋ። ለማንኛውም እንግዲህ የምንችለውን ያክል እንሞክራለን። ተረጋጋ በቃ እንዴ ኧረ መኪ በእናትህ ምን ነው በቃ ራስህንማ አረጋጋ በእናትህ ተረጋጋ። በቃ አሁን በቃ እንሂድ።
መረጋጋት ነው ይቀላል አይደል?
አይ በቃ ያለውን ነገር እንግዲህ እንሞክራለን። ደግሞ እርግጠኛ ነኝ ልጅቷም ትመለሳለች፣ እርግጠኛ ነኝ በቃ። እና ስለዚህ ራስህ ተረጋግተህ ያለውን ነገር ስጠብቅ ነው እንጂ ሌላ ውስጥ ተገባ
አይ ልረብሻት አልፈልግም። ከዚህ በላይ ልረብሻት አልፈልግም። ማለት ምን ቃልም የለኝም እንግዲህ ነግሬያታለሁ ነገር።
በቻልን መጠን እንሞክራለን። በቃ እንደዚህ ባለመሆን ግን ተረጋጋ በእናትህ። በቃ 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 መኪ።